አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን ውዳሴ ማርያም በብሬል ሲያጽፉ እንግዲህ ሶሊያና በቀን 19፣ ያው ምክንያት አለው። በቀን 19 በሃይማኖታዊ እንግዲህ በእኛ ሃይማኖት እንትን ከሄድክ ገብርኤል ነው ቀኑና በዛ ቀን የዚህ የመጽሐፉ ሀሳብ የመጣላት ቀን ነውና ድጋሜ ደግሞ አይናቸውን በርቷል የተባለው የተነገረን በቀን 19 ነውና ያው ደስ ብሎናል።
የልጆቹ እንግዲህ አይናቸው በመብራታቸው እንዴት ነው የቲጂ ደስታ ምን ይመስላል?
እንግዲህ መጀመሪያም ቲጂ ስትሄድ እንግዲህ ባይተዋርነት እንዳይሰማት ብዙ ኢትዮጵያውያን ታይላንድ ውስጥ ቀድሞ አግኝተዋት ነበር። ያው ራሄልም ታውቃታለህ። Normally social media ው ላይ ማለት more ብላ አመሰገነቻት ሴት ናትና ያው በሕክምናው ሲካሄድ እዛም ሲሄዱ አብራቸው ጠብቃቸዋለች። ለዛም እሷን እናመሰግናለን። እና ቲጂም በቃ በጣም ደስ ብሏታል። እንግዲህ አሁን process ኡ አልቋል። ያው አይን በራ ሲባል process ኡ አልቋል፣ ግን ቀጥታ በሚዲያ እንግዲህ አልወጣም ምስሉ ምናምን፣ ግን አይናቸው መብራቱን ቀጥታ ነው ቲጂ አሳውቃለች በሚዲያ።
መልካም። ያው እንግዲህ ይህን ጉዳይ በተመለከተም በጣም የምንወዳቸው የምናከብራቸው ዓለም አቀፉ ባለሀብት ሼህ አላሙዲን እንግዲህ ያው ልጆቹ አይናቸው እንደበራ ካወቁ በኋላ ዳጎስ ያለ የገንዘብ እርዳታ አደረጉ የተባለ እየተወራ ይገኛል። ይሄ መረጃ ምን ያክል እውነት አለው?
እንግዲህ ሼህ አላሙዲ መጀመሪያውኑም ሳውዝላንድ በነበሩበት ሰዓትም ቃል ገብተው ነበረ። እንደገናም የከተማችን ከንቲባም ወይዘሮ አዳነች አቤቤም እንግዲህ በገቡት ቃል መሰረት የሁሉም ቃል አንድ ላይ ተፈጽሞ ነው የአይናቸው ብርሃን መሳካት የሆነው። ሼህ አላሙዲን በገቡት ቃል መሰረት አድርገዋል። ሁሉም በተገባው ቃል መሰረት አድርገዋል። እና በዚህ አጋጣሚ የምነግርህ የሶስቱም ልጆች ነው፣ የሁለቱ ልጆች ብቻ አይደለም። እና የወንዱ ልጅም የሄራንም የሶሊያና የሶስቱም ነው ቀዶ ሕክምናው እየተደረገው።
Okay፣ ታናሽ ወንድማቸው።
አዎ።
መልካም። ምናልባት አሁን ላይ ቲጂ ምን እያለች ትገኛለች? ምክንያቱም ደስታ ላይ ነው ያለችው ይታወቃል። ያው የልጆቹ አይናቸው በርቷል። ምናልባት ከዚህ ጋር በተያያዘ ለኢትዮጵያውያን ያስተላለፈችው እንዲሁም ለኤርትራውያን ያስተላለፈችው መልእክት ካለ፣ ምክንያቱም ከዚህ ቀደም ብዙ ኢትዮጵያውያን ኤርትራውያን እንግዲህ በቻሉት አቅም እንግዲህ የገንዘብ ድጋፍ ሲያደርጉ እንደነበር ይታወሳል። በቅርቡም እንደው ወደ ሳውዝላንድም ሄደው አቅማቸው በፈቀደ መልኩ ብዙ የሀበሻ community የገንዘብ ማሰባሰብ ሂደቱን እንዳደረገ ይታወሳል። አሁን ላይ ቲጂ ምን እያለች ትገኛለች? ያጋራችው መልእክት አለ?
ያው እንግዲህ አሁን ላይ ቲጂ በቃ ማለት ደስታዋን መቆጣጠር አቅቷታል። እንግዲህ በሁለት ቃል ነው የገለጸችው ደስታዋን። በቃ ጃሊ ሁላችሁንም ስላደረጋችሁልኝ ነገር እግዚአብሔር ብድራችሁን ይክፈለው፣ አመሰግናለሁ። በተረፈ ሌላው አንደበቴ ማለት ምንም መናገር አልችልም። ጃሊ ግን ወደ ሀገር ቤት ስመጣ ሁሉንም እናገረው ይሆናል ብላ ነው ያስተላለፈችው መልእክት።
መች ሊመጡ ነው ወደ ኢትዮጵያ?
የሚመጡበት ቀን አልታወቅም፣ ግን ያው በቅርቡ ይመጣሉ። ያው የሚቀየር ምናምን ፋሻ ምናምን አይንክ ላይ ይደረጋል። So ያ ነገር ተቀያይሮ በቃ normally ቀጥታ ሁሉ ነገር ሲያልቅ ይመጣሉ።
Okay። አሁን እንዴት ሕክምናው ሙሉ ለሙሉ ተጠናቋል ማለት ይቻላል?
ብዙ የሚቆዩ አይደለም። አዎ እግዚአብሔር ይመስገን። እንግዲህ
እንዴት ነው የልጆቹ ደስታ አይናቸው ከበራ በኋላ ያለው ነገር ምን ይመስላል?
ያው እነሱ ታውቃለህ እግዚአብሔርን ነው ባገኙበት አጋጣሚ የሚያመሰግኑት እና አመሰግናለሁ፣ እግዚአብሔርን እናመሰግናለን፣ ደስ ብሎናል ነው ያሉት።
ምናልባት ከዚህ ጋር በተያያዘ እንግዲህ ያው በዚህ ስራ ላይ እንግዲህ በጣም ተወዳጇ ራሄል እንግዲህ ተሳትፋ ነበረ። እንግዲህ እነሱ ወደ ሳውዝላንድ ካቀኑም በኋላ ከነሱ ጋርም ተጉዛ ነበር። ከዛም ባለፈ ደግሞ ለሕክምና ወደ ታይላንድ ባቀኑበት ወቅት ላይ ቀድማ እንግዲህ ራሄል ተገኝታ ነበረ። ምናልባት ራሄል አዲስ የሰጠችው መግለጫ አለ ሲባል ነበር። ከዚህ ጋር አያይዘሽ ምናልባት አዲስ ነገር ካለች ይህንን መረጃ ለተመልካቾቹ
ያው ሪች እንግዲህ በቃ በጣም ነው ማለት ሁሉ ነገር አልቆላቸው እዚህ በመምጣታቸው በጣም ነው ማመሰግነው፣ የኢትዮጵያ ሕዝብም የኤርትራ ሕዝብንም ሁሉንም ኢትዮጵያን በጣም ነው ማመሰግነው ብላ መልእክቷን አስተላልፋለች። እናም ደግሞ ታይላንድም አብራቸው ነበረች እና ሁሉም ሊያመሰግናት ይገባል። እዛ ነበረች አብራቸው።
አዎ እንግዲህ መልካም። አዎ።
ይሄን ያለው ነገር።
Okay፣ አመሰግናለሁ። እንግዲህ እህታችን መስመር ላይ ገብተሽ ስላካፈልሽን መረጃ ከልብ አመሰግናለሁ።
እሺ።